ሰላም ጤና ይስጥልኝ ውድ የደላላ አዲስ የ YouTube channel ተከታታዮች፣ በጥያቄያችሁ መሰረት 90% የተጠናቀቁ አፓርትመንቶችን ይዤ ለመቅረብ እሞክራለሁ። በዚህ ቪዲዮ 82 ካሬ የሚሸጥ በመሃል ከተማ አዲስ አበባ ላይ የሚገኝ አፓርትመንት ይዤ መጥቻለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እጠይቃለሁ። እስኪ በመጀመሪያ ላይ የአፓርትመንቱን እይታ እንመልከት። እንደምታዩት ይህን ይመስላል። ይህ አፓርትመንት ባለ ሁለት መኝታ ቤት አፓርትመንት ነው። መሀል ላይ ሻወር አለ። እስኪ ሁሉንም በደንብ የምንመለከተው ይሆናል። እንደምታዩት ይህ አንደኛው መኝታ ቤት ነው። እዚህ በምታዩት ክፍት ቦታ ላይ ቁም ሳጥን ማስገባት ይቻላል። ይህን ይመስላል እንግዲህ አንደኛው መኝታ ቤት። እስኪ ቀጥሎ ደግሞ ሻወሩን እንመልከት። ሻወርና ሽንት ቤቱ ሰፋ ያለ ሲሆን ይህ አፓርትመንት አንድ ሻወርና ሽንት ቤት ነው ያለውና ይሄ ነው ዋናው ሻወርና ሽንት ቤት። ይህን ይመስላል። አሁን ቀጥሎ ወደ ሁለተኛው መኝታ ቤት እንሄዳለን። ሁለተኛው መኝታ ቤት ይህን ይመስላል። የምትመለከቱትን ይመስላል ማለት ነው። እስኪ ከመኝታ ቤቱ እንውጣና ወደ ሳሎኑ እንሂድ። እንደምታዩት ሰፊ ሳሎን አለው። ይቅርታ መብራት ሳላበራ ነበር recording ኡን የጀመርኩትና ብዙም ብርሃን ላይኖር ይችላል፣ ግን በሚቀጥለው ቪዲዮ በደንብ መብራት አብርቼ የቤቱ ዙሪያ አሳያችኋለሁ ማለት ነው። እንደምታዩት ሰፋ ያለ ሳሎን አለው። በስነ ስርዓት finishing ኡ ያለቀ፣ ጣሪያው፣ kitchen cabinet ኡ፣ መሬት ላይ ያለው tiles ሁሉ በስነ ስርዓት የተጠናቀቀ ቤት ነው። Kitchen cabinet ኡ የምታዩትን ይመስላል።
በጣም ሰፊ space አለው kitchen cabinet ኡ። ሳሎኑም እንደምታዩት ሰፋ ያለ ሳሎን ነው። የመብራት ጌጥ የመሳሰሉት ሁሉ ነገር ራሱ real estate ኡ ገጥሞ ነው የሚሰጣችሁ፣ በር፣ ሁሉንም ነገር ይህን ይመስላል። እንግዲህ በትንሹ እስኪ ሙሉውን ቪዲዮ ተከታተሉት። በደንብ አድርጌ ሙሉ አፓርትመንቱን አስቃኛችኋለሁ። ይህ አፓርትመንት የሚገኝበት location ካዛንችስ አካባቢ ሲሆን ይህ አፓርትመንት ያለበት ህንፃ ከ90% በላይ ተጠናቆ finishing ስራ ላይ ይገኛል። ይህ አፓርትመንት የተለያዩ facility ዎችን ያሟላ አፓርትመንት ሲሆን ማንኛውም የዚህ አፓርትመንት ባለቤት የራሱ የሆነ reserved የመኪና ማቆሚያ ይኖረዋል። እንዲሁም ይህ አፓርትመንት በየ floor ኡ security camera የተገጠመለት ሲሆን በአደጋ ጊዜ መውጫ ወይንም fire exit ም አለው። እንዲሁም ሁለት lift shaft ኦች የተገጠሙለት አፓርትመንት ነው። እንደምናውቀው ካዛንችስ መሃል አዲስ አበባ ከመሆኑም አኳያ የመብራትና የውሃ መጥፋት የሚያጋጥምበት አጋጣሚ በጣም አነስተኛ ነው። ይህ አፓርትመንት ከ90% በላይ ያሉትን ቤቶቹን ሸጦ ያጠናቀቀ ሲሆን አሁን ላይ የተወሰኑ ቤቶች ብቻ ለሽያጭ available ሆነው ይገኛሉ። የዚህም አፓርትመንት የመሸጫ ዋጋ በካሬ 60 ሺህ ብር ሲሆን ይህን አፓርትመንት በቅድሚያ ክፍያ 60% ብቻ ከፍለው የራስዎ ማድረግ ይችላሉ። ስለዚህ አፓርትመንት ሙሉ መረጃ ለማወቅ ከፈለጉ ከታች description ላይ ባስቀመጥኩት ስልክ ቁጥር contact ያርጉኝ። ሙሉ መረጃውን ወደ እርሶ ለማድረስ ዝግጁ ነኝ። ለዛሬ ይዘን የቀረብነው ቪዲዮ ይህን ይመስል ነበር። ይዘንላችሁ የመጣነውን information ከወደዳችሁት ቪዲዮውን like ማድረግ አትዘንጉ። እንዲሁም በሽያጭና በኪራይ ዙሪያ የሚወጡ ማስታወቂያዎች እንዳያመልጦ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።